በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ፀሐይ አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ጠብቆ ለዚች ዕለት ለዚች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዘወትር ዓርብ በተከታታይ ልንማር የጀመርነው ርዕስ ነበረን። ግን በልዩ ልዩ ምክንያት በዓላትንም ደግሞ ተነባብረው በመምጣታቸው ምክንያት ወደ አንድ ወር እና ከዚያ በላይ ያህል ትምህርታችን ተቋርጦ ነበር እና ያ ተቋርጦ እንዳይቀር ለዛሬ ከልሰን ሌሎች ነጥቦችንም ጨምረን እንዲሁ ትምህርታችንን ወደፊት እንቀጥላለን፣ እንዘልቃለን። ትምህርቱ በዋናነት የማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ የሚገኘው የተራራው ስብከት ተብሎ የሚታወቀው ቃለ ብፁዓንን ነው ትምህርት ያደረግነው። በዚህ ትምህርታችን እስከ ቁጥር 9 እስከ ቁጥር 10 ያሉትን ተመልክተናል። ቁጥር 10 ላይ የሚገኘው ስለ ጽድቅ የሚሰደዱ ብፁዓን ናቸው የሚለው ኃይለ ቃል ነው። ትምህርታችንን ወደ ኋላ ትንሽ መለስ ብሎ ለመከለስ ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና ይላል። ብፁዓን እለ ይሰደዱ በእንተ ጽድቅ፣ ስለ ጽድቅ የሚሰደዱ ምንድን ናቸው? ብፁዓን ናቸው። ብፁዓን የሚለው የተደጋገመ ቃል ነው። ንዑዳን ናቸው፣ ክቡራን ናቸው፣ የተመሰገኑ ናቸው፣ የተወደዱ ናቸው ማለት ነው። ብፁዕ፣ ንዑድ፣ ክቡር የሚል የተመሰገነ የሚል ፍቺ ያለው ቃል ነው እና ስለ ጽድቅ የሚሰደዱ የሚለውን ይዘን የሚሰደዱ ብፁዓን ናቸው፣ ግን የሚሰደዱበት ምክንያት የተለየ የተጠቀሰ መሆን አለበት። ስደተኛ ሁሉ ንዑድ ክቡር ነው፣ ምስጉን ነው አይባልም ማለት ነው። ለምንድን ነው የተሰደደው ያ ሰው የሚለው ወሳኝ ነጥብ ነው። ስለዚህ በዚህ ላይ መረዳት መኖር አለበት፣ ግንዛቤ መኖር አለበት። መጽሐፍ ቅዱሱ በግልጽ ስለምን የሚሰደዱ ነው የሚለው? ስለ ጽድቅ ብለው በግድም በውድም። ምን ማለት ነው ይሄ? ስለ ጽድቅ ማለት ጽድቅ የሚባል ራሱ አምላካችን እግዚአብሔር ነው ብለናል። ጽድቅ እውነት ነው። እውነት ጽድቅ ይባላል እና ሃይማኖት ነው። መንፈሳዊነትና መንፈሳዊ ጉዳይ ነው ጽድቅ። እና ስለ ጽድቅ የሚሰደዱ ማለት እንግዲህ ስለ እግዚአብሔር ብለው በመንፈሳዊ ምክንያት፣ ስለ ሃይማኖት ብለው፣ ስለ እውነት ብለው፣ ስለ መንፈሳዊነት ብለው፣ ስለ እውነተኛ መንፈሳዊነት ብለው የሚሰደዱ ማለት ነው። በግድም በውድም ያልነው ምንድን ነው? ሰዎች እኒህ የጠቀስናቸውን በጎና መንፈሳዊ ነገሮች ይዘው፣ ሃይማኖትን ይዘው፣ እውነትን ይዘው፣ ፈጣሪያቸውን አምነው እንዳይጸኑ የሚያደርጋቸው ችግር፣ መከራ፣ ፈተና ሲመጣ ያንን መጋፈጥ ሲሳናቸው ምን ያደርጋሉ? እውነቴን እንዳላጣ፣ ሃይማኖቴን እንዳላጣ፣ ፈጣሪ እንዳይለየኝ ይሉና ያን ይዘው መሰደድ ሳይፈልጉ ከደረሰባቸው መከራ አንጻር በግድ ቦታቸውን ይለቃሉ ማለት ነው። በግድ፣ ልብ በሉ፣ ስለ ሃይማኖት ሳይወዱ በግድ መሰደድ ያልነው ይህን ነው። ሁለተኛው እነሱ ያሉበት ቦታ ለመንፈሳዊ ጉዳይ ያልተመቸ ይሆንና ስለ እግዚአብሔር ይሰማሉ፣ ስለ ሃይማኖት ይሰማሉ፣ ስለ መንፈሳዊ ነገር ይሰማሉ። ያ ግን ከነሱ ሩቅ ይሆናል። ያ ሲሆን እግዚአብሔርን ፍለጋ መሰደድ አለ። አያችሁ፣ ይሄ የውድ ነው፣ ናፍቆት ነው ማለት ነው፣ ፍላጎት ነው። እና ይህን የመሰለውን መንፈሳዊ ትምህርት የት ሄጄ ልማረው? እዚህ ቦታ አለ፣ ምንም ቢያገኘኝ ያገኘኝ እሄዳለሁ ብሎ ሂዶ መማር ማለት ነው። ስለዚህ በውድና በግድ ያልንበት ምክንያት ይሄ ነው። ውድም ሆነ ግድ ዋናው መሻቱ ጽድቅን ነው አይደለም? እግዚአብሔርን መሻት ነው። ስለዚህ ይህ መሻት በእግዚአብሔር ዘንድ ተቀባይነት ያለው እንዲህ ያለው ሰው ይመሰገናል ማለት ነው። ንዑድ ነው፣ ክቡር ነው ማለት ነው። ብፁዕ ነው፣ ምስጉን ነው ማለት ነው። ስለዚህ ዋናው ምክንያት ጽድቅ መሆን አለበት የስደት እና በትምህርታችን ያነሳነው ይህንን ነው። ምክንያቱ ጽድቅ ስለሆነ አሳዳጁ ቦታ የለውም። አሳዳጁ እኮ መንፈሳዊም ሰው ሊሆን ይችላል፣ አገልጋይም ሊሆን ይችላል፣ አላዊም ሊሆን ይችላል፣ ግፈኛ ሹምም ሊሆን ይችላል፣ ማንኛውም ሰው ሊሆን ይችላል። የአሳዳጁ ማንነት አይደለም ቁም ነገሩ። የሚሰደደው ሰው ግን የሚሰደደው ስለ ጽድቅ ከሆነ በቂ ነው ማለት ነው። አንድ በሉ። ሁለተኛ የሚሰደድበትን ቦታ ቁም ነገር አይደለም። ይህን አንስተናል። ለምን? ሁሉም በነጥብ መታየት ስላለበት ነው። የሚሰደድበት ሰዎች ጣዖት ከሚመለክበት እግዚአብሔር ወደሚመለክበት ሊሰደዱ ይችላሉ። እግዚአብሔር ከሚመለክበት ጣዖት ወደሚመለክበት ሊሰደዱ ይችላሉ። የቦታው ማንነት አይደለም ወሳኙ። እመቤታችን የተሰደደችው ከየት ወዴት ነው ብለናል? እግዚአብሔር ኢየሱስ ክርስቶስ ከተወለደበት ከወለደችበት ከኢየሩሳሌም ከቤተልሔም ወደ ግብፅ ነው የተሰደደችው። ወደ ግብፅ መሰደድ አይደለም። አያችሁ ትርጉም ያለው ነገር ስለምንድን ነው የተሰደደችው ነው። ስለ ጽድቅ፣ ስለ ጽድቅ ልጇ ነው የተሰደደችው። ይሄ ነው። ስለዚህ ሰው ስለ ጽድቅ ባልሆነ ምክንያት ወደ ኢየሩሳሌም ሊሰደድ ይችላል። ይሄ ግን ብፁዕ አያሰኘውም። አያችሁ፣ ሰው ወደ ገዳምም ጽድቅ ባልሆነ ምክንያት ገዳም ሊገባ ይችላል ማለት ነው። አያችሁ፣ እንዲህ ያለውን ሰው ብፁዕ አንለውም። ምክንያት በጣም ወሳኝ ነው ማለት ነው። በመንፈሳዊ ሕይወት አንድን ነገር የምናከናውንበት ምክንያት ወሳኝ ነው። ጽድቅም ሊሆን ይችላል፣ ኃጢአትም ሊሆን ይችላል። አያችሁ፣ ዋጋውን ሊያሳንሰውም ሊያበዛውም ይችላል። ድርጊቱ አንሶ ግን ድርጊቱን ያከናወንበት ምክንያት እጅግ በጣም ጽኑና ከባድ ከሆነ በምክንያቱ ፍርዱም እንደዚያው ይከብዳል። ለምሳሌ አዳም እኮ ቆርጦ የበላው አንድ ዕፅ ነው። አንድ ፍሬ ምን ያህል ነው? እንኳን በዚያ ዘመን በዛሬ አንድ ፍሬ ዋጋው ስንት ነው? በገበሬ እርሻ ሲገባ መንገድ ኃላፊ ቆርጦ ቀጥፎ አሽቶ የሚበላው አይደል እንዴ? ይሄ በእግዚአብሔር እርሻ አንድ ፍሬ ምን ቁም ነገር ነው? ስለዚህ የአዳም ስራው አይደለም ማለት ነው ቁም ነገሩ። አዳም ያጠፋው ጥፋት ምን ሲል በላው ነው። ምን ሲል ያን ዕፅ ቆርጦ በላ? ምክንያቱ ምንድን ነው? አምላክ መሆን አይደለም። ተመልከቱ፣ ከፈጣሪው በላይ መሆን ነው ማለት ነው። ይሄ ምክንያት ከባድ ነው። አስተሳሰቡ፣ ፍላጎቱ፣ ምኞቱ ማይሆን ነገር ነው። ተገቢ አይደለም። በዛ ላይ ተነግሮት ማስጠንቀቂያ ተሰጥቶት አላወቅኩም፣ አላየው፣ አልሰማው እንዳይል ማለት ነው። ስለዚህ ጥፋቱን ያከበደው ይሄ ነው ለማለት ነው። እና እነዚህን ነጥቦች እንድናካትት ነው። ስለዚህ ስለ አገራችን ምሳሌ አንስተናል። የተሰዓቱ ቅዱሳንን የቅዱስ አባታችን የአቡነ ገብረ መንፈስ ቅዱስንም ነገር አንስተን ወደኛ ሀገር በመንፈሳዊ ምክንያት የመጡ ናቸው። ተስዓቱ ቅዱሳን እንግዲህ ሃይማኖታቸው እንደ ሃይማኖታችን ነው። ግን በሚፈልጉት መንገድ እግዚአብሔርን ለማምለክ ያሉበት ቦታ እድል ስላልሰጣቸው መከራ ስለመጣባቸው ነው ወደኛ አገር የመጡት። አቡነ ገብረ መንፈስ ቅዱስ ይህች እንደ ፀሐይ የምታበራ አገር ማናት ብለው ጠይቀው ከጸሎት ጋራ ወደ ሀገራችን መጥተዋል። እና ስለዚህ ወደ ሀገራችን የመጡ እኒህ ብቻ አይደሉም፣ በጣም እልፍ አእላፋት ናቸው። በእውነቱም እስካሁንም ማለት ነው የምናውቃቸው ብቻ በታሪክ የተመዘገቡ ብቻ እንዳይመስለን፣ ከዚያም ውጭ የሆኑ ሀገሪቷን ቅድስት ሀገር መሆኗን ተረድተው ወደ እሷ የሚሰደዱ የሚጓዙ ብዙዎች ናቸው ማለት ነው። ይሁንና ወደ ሀገራችን ደግሞ ለመውረርም የመጣ አለ አይደለም? እንደገና ስራ ሽቶም ሌላም ምክንያት ኖሮት መጠጋት መጠለል ፈልጎም ደግሞ የመጣ አለ እና ይህ ሁሉ ስለ ጽድቅ የተሰደደ ነው በሚል ቁጥር ውስጥ የማናስገባው ማለት ነው። እና ስለዚህ ሰው ይሰደዳል። የሚሰደድበት ምክንያት ጽድቅ ከሆነ ንዑድ ነው፣ ክቡር ነው ነው መልእክቱ። ስለዚህ ምክንያቱ ምን መሆን አለበት? ጽድቅ መሆን አለበት። ከዚህ የቀጠለውን ትምህርት ነው የምንማረው። ኃጢአት፣ ስደት መከራ አለው። ሰው ከቦታው ሲፈናቀል ማለት ነው መከራ አለው እና መራብ አለ፣ መጠማት አለ፣ የወገን የዘመድ ናፍቆት አለ፣ ከለመዱት ሁሉ መለየት አለው ማለት ነው በውስጡ እና ብዙ ውጣ ውረድ አለው እና ስደት መከራ አለው። ይህን የመሰለውን መከራ በጽድቅ ምክንያት ሲቀበሉት ንዑድ ክቡር ያሰኛል። ያ ካልሆነ ግን በሃይማኖት ማለት ነው የምንከብርበት አይሆንም። በስደት በውጤቱ እኮ እኛ ልንበላበት፣ ልንጠጣበት፣ ልንሾም፣ ልንሸለምበት እንችላለን፣ ተሰደንም ማለት ነው። በስጋ እንደውም ከተመጣንበት ቦታ በተሻለ ሁኔታ በስደት ሰው ሊኖር ይችላል፣ የከፋም ሊያጋጥመው ይችላል እና በሃይማኖት ዓይን የሚታየውን ነው እኛ ውይይታችን ንግግራችን ያ ስለሆነ በእግዚአብሔር ዘንድ የሚያስመሰግን ዋጋም የሚያሰጥ ሽልማት የሚያሰጥ አለው መጽሐፍ። ስለ ጽድቅ የሚሰደዱ ብፁዓን ናቸው ካለ በኋላ ንዑዳን ክቡራን ናቸው የተመሰገኑ ናቸው ብቻ እኮ አይደለም፣ የእግዚአብሔር መንግስት የእነሱ ናትና ይላል እኮ። ሽልማት እኮ አለው። ይሄ መታወቅ አለበት። ስለዚህ እንዲህ ያለ ክብር የሚያሰጥ መከራ መቀበል ስለምን ሲሆን ነው? ስለ ጽድቅ ሲሆን ነው። በኃጢአቱ ምክንያት እኮ የሚሰደድ አለ። በኃጢአቱ ምክንያት በራሱ ክፉ ስራ ምክንያት መከራ የሚቀበል ሰው አለ። ይሄ ክብር የሚያሰጥ አይደለም፣ ዋጋ የሌለው እንደሆነ ቅዱስ ጴጥሮስ ተናግሯልና እሱን ኃይለ ቃል ከመጽሐፍ ቅዱስ አነብላችኋለሁ። ሰው በራሱ ጥፋት የሚቀበለው መከራ እንዳለ የሐዋርያው የቅዱስ ጴጥሮስ መልእክት አንደኛ ጴጥሮስ ምዕራፍ 4 ላይ የሚገኝ ነው። እንዲህ ይለናል። የሐዋርያው ቅዱስ ጴጥሮስ መልእክት አንደኛ ጴጥሮስ ምዕራፍ 2 ከቁጥር 18 ሎሌዎች ሆይ ለበጎችና ለገሮች ጌቶቻችሁ ብቻ ሳይሆን ለጠማሞች ደግሞ በፍርሃት ሁሉ ተገዙ ካለ በኋላ በግፍ መከራን የሚቀበል ሰው እግዚአብሔርን እያሰበ ሐዘንን ቢታገስ መከራውን ቢታገሰው ምስጋና ይገባዋልና፣ ምስጋና ይገባዋልና። እና ኃጢአት አድርጋችሁ ስትጎሰሙ ብትታገሱ፣ በኃጢአቱ ምክንያት ሰው ቢታሰር፣ መከራ ቢያገኘው፣ ቢሰደድ፣ ቢያጣ፣ ያለው ቢነጠቅ፣ ቢወሰድበት በኃጢአቱ ምክንያት ተመልከቱ። ኃጢአትን አድርጋችሁ ስትጎሰሙ ብትታገሱ ምን ክብር አለበት? ምን ዋጋ ይገኝበታል? ሰው በኃጢአቱ በመጣበት ነገር ቢታገስ ታጋሽ ተብሎ ምስጋናም የለው ሽልማትም የለው እና ምን ክብር አለበት ብሎ ይጠይቃል። እና ነገር ግን መልካም አድርጋችሁ መከራ ስትቀበሉ ብትታገሱ እናንተ መልካም ነው ያደረጋችሁት፣ ያ ግን ውጤቱ ክፉ ሆኖ መከራ ቢያመጣባችሁና ያን ብትታገሱ ይህ ነገር በእግዚአብሔር ዘንድ ምስጋና ይገባዋል፣ ምስጋና ያመጣል ማለት ነው። ንዑድ ክቡር ያሰኛል፣ የተመሰገነ ያሰኛል ማለት ነው እና ብፁዕ ያሰኛል። ይህ ነገር በእግዚአብሔር ዘንድ ምስጋና ይገባዋል ይልና እንደውም ይቀጥልና የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን አሰረ ፍኖቱን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራ ተቀብሏልና እርሱ ኃጢአት አላደረገም ይላል። ንጹሕ ባህሪ ነው፣ ኃጢአት አላደረገም።
ተንኮልም በአፉ አልተገኘበትም። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሰድቡት መልሶም አልተሳደበም። መከራን ሲቀበል አልዛተም። ቆዩ እንደው ትገኙ የለ አላልም ማለት ነው። እና አልተሳደበም፣ መከራ ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ሳይበድሉ መከራን መታገስ ዋጋ አለው ነው፣ ሳያጠፉ። እኛ ግን ይህንን በሕይወታችን ሲመጣ የሚያስቆጣን በዚህ መንገድ ስለማናየው ነው፣ እንገለብጠዋለን። እና ለምሳሌ በቅርብ ሰው አንዳንድ የሚያስከፉን ነገሮች ቢደርሱብን፣ አሁን እኔ ምን አድርጌ ነው ይሄ ይገባኛል? እኔ እኮ እንደውም ያናደደኝ እሱ መሆኑ ነው እሷ መሆኗ አንልም። እንደዚህ እንደዚህ ነው እኮ ሳናጠፋ እኔ ያበሸቀኝ እኮ እንደው በሐሰት መሆኑ በእኔ ላይ እንላለን ማለት ነው። ታዲያ በእውነት ነው መከሰስ የነበረብን? እንደሱ ቢሆን ምን ዋጋ ይገኝበታል ማለት ነው? አይገኝበትም እኮ። በትክክል ከእግዚአብሔር ዘንድ ዋጋ ያለው የሚሆነው በምንም መንገድ መከራ እንቀበል፣ የምንቀበለው መከራ ከተሰደብን፣ ያለ ስማችን ስም ተሰጥቶን ከሆነ፣ በውሸት ከሆነ፣ ከተመሰከረብን በሐሰት፣ ከታሰርን፣ መከራ ከተቀበልን፣ ከተራብን፣ ከተጠማን፣ ከተሰደድን፣ ማናቸውም መከራ ያገኘን ባላደረግነው ሲሆን ከእግዚአብሔር ዘንድ ምን አለው ይላል? ዋጋ አለው፣ ክብር አለው ይላል። እና ስለዚህ ሳይበድሉ ስለ ጽድቅ ከእግዚአብሔር ይገኝበታል ብሎ መከራ የሚታገስ ሰው ብቻ ነው ንዑድ ክቡር የሚሰኘው የሚለውን እንድናይ ነው። እና ይሄ አንድ ነጥብ ነው። ሌላው ልንመለከተው የሚገባው ሰዎች ክፉዎች ሆነው በሌላው ላይ ክፉ የሚያደርሱበት ምክንያት ምንድን ነው? እኛ ክፉ አናድርስ፣ ክፉ ይድረስብን። ተመልከቱ። እና ሌሎች እንዲህ ተነሳስተው ያለ ምክንያት በሌላው ሰው ላይ ክፉ ነገር የሚያመጡበት ምክንያት ምንድን ነው ልንል እንችላለን። ሁለት ሶስት ነጥቦችን ለማንሳት ነው። የመጀመሪያው ነገር በሃይማኖት ከኖርን እኛ ክርስቶስን እንመስላለን እና ክርስቶስን መስለው መኖር የሚፈልጉ ሁሉ ይሰደዳሉ ይላል መጽሐፍ ቅዱስ። መከራ ያገኛቸዋል። ለምን? እሱ ንጹሕ ነው። ቀደም ሲል እንዳነበብነው አልበደለም፣ አላጠፋም፣ መከራ ተቀብሏል አይደለም? ክርስቶስን መምሰያ አንዱ መንገድ እኮ ምንም ሳያጠፉ ግን እንደሱ ያለ ሲያገኘን ነው። ስንነቀፍ፣ ስንተች፣ በሐሰት ሲፈረድብን፣ መከራ ስንቀበል ነው። እሱን መምሰያ ብዙ መንገድ አለ እና ከነዚያ አንዱ ይሄ ነው ማለት ነው። እና ክርስቶስን እንመስልበታለን። ይሄ ሊሆን ግድ ነው። በመጽሐፍ የተጻፈ ነው። ክርስቶስን መስለው መኖር የሚፈልጉ ሰዎች መከራ ይቀበላሉ፣ ይሰደዳሉ። ሌሎች ደግሞ እንዲህ ያሉትን ሰዎች ያሳድዷቸዋል። በሚሰደደው ሰው ዘንድ ክርስቶስን መምሰል ይገኛል። አሳዳጁ ዘንድ ደግሞ ማንን መምሰል ይገኛል ማለት ነው? ክፉም መንፈስ ሰይጣንን መምሰል ይገኛል ማለት ነው። ስለዚህ በመጨረሻ ስናየው ቁልጭ ብሎ ማሳደድና መሰደድ የሰይጣንና የክርስቶስ ይሆናል ማለት ነው። ይሄን አምሳል ነው የምናየው ማለት ከመነሻው ጀምሮ ሰይጣን አዳምን ለማሳት ፈለገ፣ ከገነት እንዲሰደድ አደረገው። አይደለም እንዴ? ያ ብቻ አይደለም። ከዚያ በኋላ አምላካችን ፍርድ አደረገ። እባብን ረገመው። በእባብ አድሮ ያለ ሰይጣን ረገመ። ተመልከቱ። እንደገና ደግሞ ሴቲቱንም እንዲሁ ሔዋንን ማለት ነው ወቀሳት፣ ፈረደባት። አዳምንም ወቀሰው፣ ፈረደበት። በዘርህና በዘሯ ጠላትነትን አደርጋለሁ አለ። ተመልከቱ። ሰይጣን ምን ዘር አለው? ግን የግብር ልጆች አሉት አይደለም? የሚወልዳቸው እያስመሰለ የሚወልዳቸው እኮ አሉት። በስራ የሚወልዳቸው አሉት። ምንም ጥርጥር የለውም። ነፍሰ ገዳዮች ምንድን ናቸው ይላል መጽሐፍ ቅዱስ። ከእናንተ ከአባታችሁ ከዲያብሎስ ናችሁ ብሎ ነፍሰ ገዳዮችን የሰይጣን ልጆች ነው የሚላቸው።
ያበቃል። እዚያ ጋር አያችሁ። ውሸታሞች የማን ልጆች ናቸው? ለመጽሐፍ የዲያብሎስ። እሱ ሐሰተኛ ነው፣ የሐሰት አባት ነው። ሐሰት ሲናገር አፍልቆ ፈጥሮ ይናገራል። ፈጥሮ እንዲህ ያለ ነገር የሚያደርግ የዲያብሎስ ልጅ ነው። ተመልከቱ። ይሄ በጣም ሰዎች የዲያብሎስ የሚሆኑት በእነዚህ በሁለቱ ብቻ ነው ማለት አይደለም። ኃጢአት የሰይጣን ገንዘብ ነው። ስለዚህ ኃጢአትን የሚወድ ወደ ኃጢአት የሚሳብ ሰው የሰይጣንን ልጅነት የሚናፍቅ ይመስላል ማለት ነው። ሰይጣን አይተውም፣ ሰውን ይከታተላል፣ ይዞራል፣ በዙሪያችሁ ይዞራል አይደል የሚለው መጽሐፍ ቅዱስ። ባለጋራችሁ ዲያብሎስ የሚውጠውን እንደሚፈልግ አንበሳ እያገሳ የት ይሆናል? በዙሪያቸው ይዞራል ይላል። ይዞራል ይላል። ኃይለ ቃሉ ደግሞ በጣም ያስደንቃል። ሰዎች ዞረብኝ ይላሉ አይደል? ንግግሩ ከዚህ ጋር ይሄዳል እንዴ? ዞረብኝ ሲሉ እንደው መቼም ሰማዩ ምድሩ ዞረብኝ፣ ሰው ሲጠጣ እንዲህ ይላል። እንግዲህም አእምሮ አሰራሩን አጣ ማለት ነው አይደለም? በሌላ በውጫዊ ምክንያት ሰይጣን በሰው ዙሪያ ይዞራል። እንደዚህ ነው። በራሱ ሕሊና እና ስሜት መሄድ እንዳይችል አድርጎ ሰይጣን በፈቃዱ ይመራዋል ማለት ነው። ያልሆነውን ሜዳውን ገደል እያደረገ እያሳየው ማለት ነው። እና ሰይጣን በሰው ዙሪያ ምን ያደርጋል ይላል? ይዞራል ይላል። ራሱም ተናግሯል ዲያብሎስ ምድሩን ሁሉ ዞርኳት አለ። ግለሰቦችን ሰዎችን ብቻ አይደለም ይዞረው፣ ምድሩን ሁሉ ዞርኳት። ባሪያዬ ኢዮብን አየኸው አለ እግዚአብሔር። አዎ አይቼዋለሁ አለ። እንደዚህ ይዞራል ሰይጣን። መዞር ብቻ አይደለም፣ ክፍተት ሲያገኝ ለመግባት ደግሞም ያንኳኳል፣ ያስጎመጃል። አምላካችን ከደጅ ቆሜ ያንኳኳለሁ አላለም? ልክ እንደዚያ ደግሞ ሰይጣንም ከደጅ ቆሞ ምን ያደርጋል ማለት ነው? ያንኳኳል። ለማን ነው የምንከፍተው ነው? እግዚአብሔርም ሁልጊዜ ያንኳኳል። ዲያብሎስም በዙሪያችን ምን ያደርጋል? በምናየው በስልካችን፣ በቴሌቪዥኑ፣ በምናነበው፣ በጓደኛ፣ በምን ሰይጣን ሁልጊዜ ሲያንኳኳል ለማን እንከፍታለን? ከከፈቱለት ሰይጣን ይገባል። ስለሚገባ እኮ ነው አምላካችን በምድር ላይ በሚመላለስበት ጊዜ አጋንንትን ሲያወጣ ከሰው የነበረው። ሐዋርያትንም ደግሞ አጋንንትን አውጡ ብሎ የላካቸው እኮ ሰይጣን እኮ ወደ ሰው ይገባል። ስለሚገባ ነው ይገባል። ገብቶስ ዝም ብሎ ይቀመጣል? ስራ ይሰራል። ወደ ሰው ከገባ ሰይጣን እሱን እስክንመስለው ድረስ ይሰራል። አያችሁ፣ መንፈስ ቅዱስ በሰው አድሮ ራሱን ያስመስላል አይደለም? አዎ፣ እግዚአብሔር በሰው አድሮ ራሱን ያስመስለዋል። ያንን ሰው እያነጻ እየቀደሰ እያጠራ ፍጹም እያደረገ ወደ ራሱ መልክ ይስበዋል፣ ይወስደዋል። ራሱን ያስመስል። ሰይጣን ደግሞ ያደረበትን ቀርጾ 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 ትንሽ እንኳ ተመልከቱ ከሱ ወጣ ያለ ማንነት እንዳይኖረው ማለት ነው። ለምን ሁልጊዜ ሲሟገት መኖር አይፈልግም ሰይጣን። ተስማምቶ ነው መኖር የሚፈልገው ከዚያ ሰው ጋር። ደግሞ እግዚአብሔርም መግቢያ እንዲያገኝ እና እንዲያባርረው አይፈልግም። ያ ንብረቱ የተጠበቀ እንዲሆን ይፈልጋል። ስለዚህ ሰይጣን ራሱን እስኪመስል ድረስ ያደረበት ሰው ላይ ስራ ይሰራል ማለት ነው። እና ክፉ ነው ሰይጣን። እና ተመልከቱ፣ በዘርና በዘሯ ጠላትነትን አደርጋለሁ በተባለው መሰረት አቤል የእግዚአብሔር ሰው ሲሆን እግዚአብሔርን ሲያመልክ በንጹህ መስዋዕት ሲያቀርብ ሰይጣን በር በከፈተለት በቃየል አደረና የገዛ ወንድሙን እንዲገድለው አደረገ። ለምን ገደለው? ተጽፏል በመጽሐፍ ቅዱስ በአንደኛው ዮሐንስ መልእክት ምዕራፍ 3 ላይ ቃየል አቤልን ለምን ገደለው? የአቤል ስራው ጽድቅ ስለነበር አይደለም? የእሱ ስራ ክፉ ስለነበር አይደለም ይላል። ክፉ የሚሰሩ ሰዎች ጽድቅ የሚሰሩትን ሰዎች ስለ ጽድቃቸው ያሳድዷቸዋል፣ ክፉ ያደርሱባቸዋል። ለምን ይመስላችኋል? ጽድቅ ስለሚጠሉ ነው። ያሳጧቸዋል። የራሳቸውን መልክ ያስደነብራቸዋል። ጽድቅ የሚሰራ ሰው እንደ መስታወት ነው፣ ማነጻጸሪያ ይሆናል። ክፉ ሰው የራሱን ክፋትና መልክ የሚያየው ጻድቅ ሲያይ ነው። በጣም ደግ ሰዎች ተመልከቱ፣ ሩሩ ሰዎች ጨካኞችን ያሳጧቸዋል ማለት በስራቸው።
አንዳንድ ጊዜ እኔ ግን ምን ጨካኝ ነኝ፣ እኔ ግን ምን ንፉግ ነኝ፣ እኔ ግን ምን ብስጩ ነኝ አንልም? ሰዎችን አይተን አቤት የሰው ትዕግስት አንልም? በንጽጽር ይሄ መቼም ደግ ነው ከተማርንበት። ሰይጣን ግን ክፋቱ እንዲህ ያለውን አይተን እንድንማርና መንፈሳዊ ቅናት እንድንቀና ሳይሆን የሚፈልገው በጣም ሲቆጣጠረው ሰውን እንዲህ ያሉትን በሙሉ በዙሪያው እንዳይኖሩ አሳማ እንቁን እንደሚሰብር ማለት ነው። እንቆቻችሁን በእሪያ መሃል አትጣሉ አልተባለም? መልኩን አይቶ ይሰብረዋል ይላል መጽሐፍ። የራሱን መልክ አይቶ ደንብሮ እንቁን ይሰብረዋል ይላል። ተመልከት፣ በራሳቸው መልክ ተበሳጭተው ሌላውን ያጠፋሉ። ተመልከቱ። እና ክፎች መልካሞቹን እንዲህ ያሳድዷቸዋል። እንግዲህ ከጥንት ጀምሮ ያለ ወደፊትም የሚኖር ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት በወንጌል በዮሐንስ ወንጌል የነገራቸው ከዓለም አይደላችሁም፣ ከዓለም ብትሆኑ ዓለም የራሱ የሆነውን ምን ያደርጋል ይላል፣ ይወዳል። ብትመስሉት ይወዳችኋል፣ ስለማትመስሉት ነው የሚጠላችሁ ነው። አያችሁ፣ ዓለም የራሱ የሆነውን ይወዳል። ስለዚህ እናንተ እሱን ስለማትመስሉ ከዓለምም ስላልሆናችሁ ዓለም ምን ያደርጋችኋል ይላል፣ ይጠላችኋል ይላል፣ ይጠሏችኋል ይላል። እና ይሄ ነው መሰረታዊው ነጥብ። እና ስለዚህ የሚሰደዱቱ ክርስቶስን ይመስላሉ። አሳዳጆች ማንን ይመስላሉ? ተመልከቱ፣ ክፉን ዲያብሎስን ይመስላሉ ማለት። ይሄ ጠላትነት ከጥንት እስከ ዛሬ ያለ ነው። ለምን ይኖራል ልንል አንችልም። ለምን ይኖራል ልንል አንችልም። እና ይሄንን ምን ማድረግ ነው የሚያስፈልገው ማለት ነው? መታገስ። ቀደም ሲል ሰው ሲሰደድ ንዑድ ክቡር የሚባለው የሚሰደድበት ምክንያት ጽድቅ ሲሆን ነው ብለናል። ኃጢአት ሰርቶ የሚሰደድ ሰው ንዑድ ክቡር አይባልም፣ ብፁዕ አይባልም ብለናል። ያም ብቻ አይደለም። አንዳንድ ጊዜ ኃጢአት ላይሆን ይችላል፣ ግን የሚጠበቅብንን ባለመስራታችን ልንሰደድ እንችላለን። ተመልከቱ። እና ምን ማለት ነው ይሄ የሚጠበቅብንን ባለመስራት ማለት? እግዚአብሔር ከእያንዳንዳችን የሚጠብቀው ፍሬ ሃይማኖት፣ ፍሬ ምግባር አለ። ያንን እናጎድላለን። በሰዓቱ በጊዜው ሳንሰራው እንቀራለን። ሰርተን ቢሆን ኖሮ ለመከራ አንጋለጥም። ምክንያቱም ምድር ላይ ስንኖር አንዱ አንዱን ይስባል። አንድ ነገር አንድን ነገር ይስባል። መነሻ ምክንያት አለ፣ ውጤት አለ፣ የታወቀ ነው። ሰው መብላት የሚፈልግ ከሆነ መስራት አለበት አይደል እንዴ? ካልሰራ ምን ይሆናል? ይራባል። አንዳንድ ስደቶቻችን የሚመጡት በራሳችን ጉድለት ነው። አይምሮ ሰጥቶናል እግዚአብሔር፣ ጤና ሰጥቶናል አይደለም እንዴ? ቀደም ሲል አገራችን ስደተኞችን እንደው የምታስጠልል ለክርስቲያኖች መከታ የሆነች እንኳን በውስጧ ያሉትን ተሻግራ ሄዳ ድንበር ወሰን አልፋ ሄዳ ሌሎችን ክርስቲያኖች ነፃ የምታወጣ ሀገር ናት። አሁን በእውነት በእኛ መሃል በእኛው በራሳችን ዘንድ የክርስቲያን ስደት አለ የለም? በሀገራችን እንደው አለባብሰነው ማለፍ አለብን። ይሄንን እንደው ንዑድ ክቡር ያሰኘናል መከራው ግፉ፣ የሚያልፉትም ሰማዕታት ናቸው እያልን ልናልፈው እንችላለን። ውጤቱ ምንድን ነው? ከዚህ ቀደም ያልተሰራ ነገር አይደል? እንደ ክርስቲያን ከኖር ያላመነውን እያሳመን ያልተጠመቀውን እያጠመቅን መኖር አልነበረብንም? ያ ቢሆን እንዲህ ያሉ ነገሮች ይከሰቱ ነበር። ስራችንን እየሰራን ተገኝተን ቢሆን ኖሮ ማለት ነው። ስለዚህ ያልዘራ በሰዓቱ በጊዜው ያልዘራ ገበሬ ከሌሎች ጋራ ምርት ሊያፍስ አይችልም። ማፈሱ ይቅር እንደ ሌሎች በልቶ ጠጥቶ ሊደሰት አይችልም። መራብ ይመጣል፣ መጠማት ይመጣል፣ መቸገር ይመጣል። እንዲህ ያለውን ተመልከቱ። ነገር ተለውጦ መከራ ሲያገኘን የጽድቅ ትርጉም ብንሰጠው ይሆናል ወይ ነው። አይ ብፁዕ የምንሆነው አሁን ነው። ብፁዕ ስለሆን ነው። አሁን በክርስቲያን ላይ እንዲህ ያለ ግፍ የሚመጣው እውነት ጽድቅ በዝቶ ክብር ሊሆን ክርስቶስን ልንመስለው ነው። እና ድክመቶቻችንና ጉድለቶቻችንን መፈተሽ አለብን ማለት ነው። እና ሊቀር የሚችልን ችግር፣ ስደት ማስቀረት አለመቻላችን ማለት ነው። ሊቀር ሊወገድ የሚችልን ነገር እና ይህን ከግምት ውስጥ ማስገባት ያስፈልጋል። እና መሰረታዊው ነገር ይሄ ነው። ስለዚህ በዚህ አይነት ሁኔታ ሰዎች እኮ በሌላው ሰው ላይ መከራ የሚያመጡት ለስደት የሚዳርጉት እንደው የራሳቸው መልክ ክፉ ስለሆነ በአንጻር ብቻ እኮ አይደለም። እንደውም መጽሐፍ ቅዱስ ምን ይላል? ይህን የሚያደርጉት እኔንና አባቴን ስላላወቁ ነው ይላል። በጣም የሚያስደንቅ ኃይለ ቃል ነው። በዮሐንስ ወንጌል ምዕራፍ 16 ላይ የተነገረ ኃይለ ቃል ነው። ዮሐንስ ወንጌል ምዕራፍ 16 ቁጥር 1 ጀምሮ እንዳትሰናከሉ ይላል። እንዳትሰናከሉ ይህን ተናግሬያለሁ፣ ቀድሜ ነው ያስጠነቀቅኳችሁ ነው የሚለው። ተናግሬያለሁ ይላል። ከምኩራባቸው ያወጧችኋል። ከዚህ በላይ ደግሞ የሚገድላችሁ ሁሉ ይላል። የሚገድላችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል። ተመልከቱ። እግዚአብሔርን እያገለገለ እንደሆነ ለራሱ ምን ያደርገዋል? ይሰማዋል ማለት። እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል ካለ በኋላ ይህንንም የሚያደርጉባቸው አብንና እኔን ስላላወቁ ነው። እግዚአብሔርን አለማወቅ ስንት መጥፎ ስራ እንደሚያሰራ ተመልከቱ። ስለዚህ ሌሎች እግዚአብሔርን ያላወቁ እንዲያውቁ የማስራ ነው። ለክርስቲያኖች የተሰጠ እኮ አደራ ነው። ለእኛ የተሰጠ አደራ ነው። ማስተማር ካሉበት ደርሶ ሁሉም ድርሻ አለው። ማስተማር ተመልከቱ፣ ሐዋርያት ለማስተማር በሚደክሙበት ጊዜ ወደ ዓለም ሂዱ ተብለዋል አይደለም? ምዕመናን ደግሞ ወደ ዓለም ሁሉ የሚሄዱትን እና ዞረው የሚያስተምሩትን የመቀበል፣ የማስተናገድ፣ የመንከባከብ ኃላፊነት አለባቸው። ተመጋጋቢ ነው ማለት ነው። ስለዚህ ማስተማር የሚለው በካህናቱ በመምህራኑ ላይ ብቻ የሚወድቅ አይደለም። ሁሉም ድርሻውን ተወጥቶ ነው ያላመነውን ማህበረሰብ ሁሉ እንዲያምን፣ እንዲያውቅ፣ እንዲረዳ የሚደረገው ማለት ነው። እና የሁላችንም ጉድለት ነው ያስከተለው ውጤት ነው የሚለውን እንድንገነዘብ ነው። ሰዎች እግዚአብሔርን ቢያውቁ በሰው ላይ ምን አያደርጉም። የክርስትና ጠባይ እኮ ሌሎችን ግፍ እንዲሰሩ የሚጋብዝ እኮ አይደለም። የክርስትና ጠባይ ክርስቲያኖች ካላቸው የሚያካፍሉ ናቸው። ልብለጥ ልብለጥ ልቅደም ልቅደም የማይሉ ናቸው። አይደለም እንዴ? ክፉ ተናግረው ማያስቀይሙ ናቸው። የሰውን ጉዳት የማይሹ ናቸው። አይሰርቁም፣ አይዋሹም። የክርስትና ጠባዩ ይሄ ነው። እኛ በክርስትናችን በመልካም ሕይወት ብንኖር ሌሎችም ደግሞ ይህንን እንዲጋሩ ማካፈልም ብናውቅ ማለት ነው። ክፉ ጠባይ ኖሮን ሰው የሚያበሳጭ የሚያናድድ ሕይወት እና ሃይማኖቱ ነው አይደለም በክርስቲያኖች ላይ እንዲህ ያለ መከራ የሚመጣው። ይህን እንድናውቅ እና ክርስቲያኖች ትሰደዳላችሁ፣ መከራ ያገኛችኋል የተባለበት ምክንያት ምንድን ነው? ምን ክፉ ጠባይ ቢኖራቸው ነው መባል የለበትም። ክፉ ማንነታቸው አይደለም መከራ እንዲደርስባቸው የሚያደርገው፣ እንደውም ከዚያ ይልቅ የበለጠ ጥሩ ሕይወታቸው ነው። እና እግዚአብሔር እንግዲህ ከሐዋርያት አንስቶ ከዚያም ቀደም በነቢያት በወዳጆቹ ሁሉ ላይ መከራ እንዲደርስ ፈቅዷል። ለምን? ራሳቸው ይበረታሉ፣ ይታገሳሉ፣ በመታገሳቸው ዋጋ ያገኛሉ፣ ወደ እግዚአብሔር ይቀርባሉ። ትንሽም ቢሆን የሰሩት ኃጢአት ነውር ቢኖር በመከራ ምን ይሆንላቸዋል? ይሰረይላቸዋል። እየከበሩ ይመጣሉ። በትዕግስታቸው ደግሞ የእግዚአብሔርን ስራ ለሌላው እንዲታይ ያደርጋሉ። በጣም የሚደንቃችሁ ክርስቲያኖች በሚቀበሉት መከራ ከስብከት በላይ፣ ትምህርት ሰውን ከሚያሳምነው በላይ ብዙ ምዕመናን ሊመጡ የቻሉት ወደ ሃይማኖት ማለት ነው ሰማዕታት በተቀበሉት መከራ ነው። ቀላል አይደለም። ለምን? የእግዚአብሔርን ኃያልነት፣ ቻይነት፣ ከሃሊነት ይታይበታል። ክርስቲያኖችም ደግሞ ለሚያምኑት እምነት ቁርጠኛ መሆናቸው፣ መከራ መቀበላቸው፣ በፍጹም በአእምሮ ሊታሰብ የማይችለው መከራ ታግሰው መቀበላቸው፣ ቁርጠኝነታቸው ምን አይነት እውነት ቢሆን ነው ውስጣቸው ያለው ያሰኛል ማለት ነው። ያም ብቻ ሳይሆን በዚያ በመከራ ውስጥ ደግሞ በጸጋ እግዚአብሔር በረድኤተ እግዚአብሔር ባይሆን እኮ ሰማዕታት የሚቀበሉት መከራ ለአንድ ሰዓት አያኖራቸውም። ስለዚህ እንዲህ ሆነው ግን ምንም ያልሆኑ እየተባለ እግዚአብሔር ያደረገው መግቦቱ ተአምራቱ እየተነገረ ተመልከቱ፣ ብዙዎች ወደ ሃይማኖት ወደ ክርስትና ሃይማኖት እንዲሳቡ ሆነዋል ማለት ነው። ስለዚህ በክርስቲያኖች ዘንድ እንዲኖር አምላክ የፈቀደው መከራና ግፍ፣ ስደት ጥፋት ያለበት እንዳይመስለን ማለት ነው። ለዚያ ነው አስቀድሞ አምላካችን እያሳሰበ እያስጠነቀቀ። ይሄ እኮ እንደውም ቀጣዩም ነጥብ የሚነግረን ይህንን ነው። በዚሁ በማቴዎስ ወንጌል በምንማረው ትምህርት ከእናንተ በፊት የነበሩ ነቢያትንም እንዲሁ አድርገውባቸዋል ይላል። ስደቱ የእናንተ ብቻ አይደለም ለማለት ነው። ተመልከቱ፣ ተቃውመዋቸዋል፣ ክፉ ስም አውጥተውባቸዋል እና መከራ አጽንተውባቸዋል ነቢያትን ማለት ነው። እና ስለዚህ ሙሴን እንዴት እንደተቃወሙት እንደው ሳሙኤልን እንዴት እንደተቃወሙት በመጽሐፍ ቅዱስ የመጽሐፍ ቅዱስን ታሪክ ማንበብ ነው። ነቢዩ ኤልያስን፣ ሚክያስን፣ እነ ነህምያን፣ በአዲስ ኪዳን እነ ቅዱስ እስጢፋኖስ ተመልከቱ እና ዮሐንስ፣ ጴጥሮስ፣ ቅዱስ ጳውሎስ፣ ሐዋርያቱ በሙሉ 72ቱ አርድእት፣ 36ቱ ቅዱሳት አንስት እንዴት ባለ ዘግናኝ አይነት ህልፈት እንዳለፉ እንደሞቱ የተቀበሉት ሰማዕትነት በሙሉ ተመዝግቧል። ከዚያም በኋላ እንግዲህ ዘመነ ሰማዕታት ብለን በተለየ ሁኔታ እስክናስበው ጊዜ ድረስ ሰማዕታት የተቀበሉት ግፍ የታወቀ ነው። እስከ ዛሬ ሰማዕትነቱ አለ ማለት ነው። ስለዚህ ያለፈ ነው ያለን የሚኖር ነው ማለት ነው። የክርስቲያኖች መከራና ሰማዕት ለሁሉ ደግሞ አስተማሪ ዋናው አምላካችን ያስተማረው ትምህርትና በተግባር የሚያሳየው መጨረሻ መከራ ለምን ያገኘናል? አንተን ስናምን፣ አንተን ስንከተል፣ ይሄ ግን ትክክል አይደለም ብለው ሰዎች ሐሳቡን የሚቃወሙ እንዳይሆኑ ምን ብሏል ጌታችን መድኃኒታችን ኢየሱስ ክርስቶስ? ተማሪ ከመምህሩ አይበልጥም፣ ደቀ መዝሙር ከመምህሩ አይበልጥም ይላቸዋል። እና በእኔ ላይ እንዲህ ካደረሱ በእናንተ ላይ ደግሞ የበለጠ ያደርሱባቸዋል። በእርጥብ እንጨት እንዲህ ካደረጉ በደረቀውስ እንዳለው ማለት ነው። በእርጥብ እንጨት እንዲህ ያለ መከራ ካጸኑ ማለት አይሁድ ያደረሱበትን ግፍና መከራ የሚያሳይ ነው። በእርጥብ እንጨት እንዲህ ካደረጉ ማለት እኮ መለኮት በተዋሃደው መለኮት አምላክነት ባለው በክርስቶስ ላይ እንደዛ ያለ መከራ ካደረሱ ቀላሉን የሰው ልጅ አግኝተው ምን ሊያደርጉት ነው? የሰው ልጅስ መከራቸውን ግፋቸውን በምን ይችለዋል? የግፈኞቹን ተመልከቱ። ይህን ነው የሚነግረን። ስለዚህ እንዲህ ያለ መከራ ያገኛቸዋል፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ነው መጽናኛ ቃሉ። ዋጋችሁ በሰማያት ታላቅ ነው፣ አትፍሩ እያለ ነው ያስተማረ። ስለዚህ ለክርስቶስ ያልቀረ መከራ ለእኛ ይቀርልናል ብሎ ማሰብ ተገቢ እንዳልሆነ ይነግረናል ማለት ነው። እና ስለዚህም ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ይህ አሁን ስለ ስደት ስናነሳ እንደው አገር ለቆ ቀየን መንደር ለቆ መሄድን ብቻ ማሰብ የለብንም እንደ እውነቱ ለመናገር። እና በመንፈሳዊ ሕይወታችን ቤት መከራየት ፈልገን እንደናንተ ላለው ሳናከራይም ከተባለ መረዳት አለብን ማለት ነው። ስራ እንሰራለን፣ ከበላይ አለቆች ሌሎች ይኖራሉ። ያለውን የመንፈሳዊ ገጽታ ተመልክተው ካልወደዱት እንዲህ ያሉ አይበሉ ወይ አያስበሉ ካሉ ማለት ነው። ሌላ ችግር የሚያጋጥመን ከሆነ ኃጢአት ከጋበዙን እምቢ ካልን ይሄንማ ካልፈቀድሽ ምን ትሰሪያለሽ እዚህ ሂጂ ካሉ ማለት ነው። ባንባረርስ ባለንበት ቦታ የሚገባንን ካላገኘን ተገቢ እድገት አይደለም፣ አዎ ተገቢ ስራ አለ፣ ብቁ ሆነው ግን ደግሞ በመንፈሳዊ ሕይወታቸው የማይመረጡ አሉ። ከላይ ያሉ ሰዎች የማይመርጧቸው ሰዎች አሉ። እና በመንፈሳዊ ይህን ከግምት ውስጥ ማስገባት ያስፈልጋል ማለት ነው። እና ሃይማኖቱን ልያዘው፣ ልማረው፣ ንስሐ ልግባ፣ ልቁረብ ሲል እኮ ተቃውሞ የሚገጥመው በወላጆች የሚገጥምበት ጊዜ አለ፣ በልጆች የሚገጥምበት ጊዜ አለ። ልጆች እኮ ወላጆቻቸውን እስከ መስደድ አሁን ጊዜው እየከፋ መጥቷል። ቀደም ሲል ክርስቲያኖች መሰረቱ ክርስትና ስለሆነ እንደው የምንፍቅናው ክደቱ የመሳሰለው ሲመጣ የበለጠ እንደውም ተገፋን ባዮች እነዚህ ነበሩ። አሁን ግን ከባድ እየሆነ ነው የሚመጣው። ሁኔታዎች እየተቀየሩ ነው የሚመጡት ማለት ነው። እና በእውነቱ ብዙሃኑ እንደ ህዳጣን እየሆኑ መከራ የሚቀበሉበት ጊዜ እየመጣ እንደሆነ እንድናስብ ከግምት ውስጥ እንድናስገባው ያስፈልጋል ማለት ነው። እና አንዳንድ ጊዜ ደግሞ ስለ ጽድቅ የሚሰደዱ ብፁዓን ናቸው የሚለውን ያለ አግባብም ተርጉመው ኑፋቄ ያመጡ ራሳቸው፣ ክደት ያመጡ ራሳቸው ሆነው መከራ ሲያገኛቸው ደግሞ አይ ስለ ጽድቅ የሚሰደዱ ብፁዓን ናቸው ይላል ብለው ደግሞ ያለ ቦታው እየጠቀሱ በጥፋታቸው ቀደም ሲል እንደጠቀስ ነው ማለት ነው መከራ ተቀብለው በዚያ ሲጽናኑ የኖሩ ደግሞ ብዙዎች አሉ። እና ስለዚህ መከራ የሚያጸኑ ሰዎችም እየመሰላቸው መከራ ያጸናሉ። ቀደም ሲል በእናንተ እንዲህ የሚያደርጉባችሁ አባቴንና እኔን ስላላወቁ ነው። አንድ ሁለተኛ፣ እንደዚህ ግፍ የሚያደርሱባችሁ ሰዎች የሚገድሏችሁ እግዚአብሔርን የሚያገለግሉበት እንደሚያገለግሉ የሚመስልበት ዘመን ይመጣል አይደል የሚለው። ተመልከቱ። በጽድቅ ክፉ እያደረሱ ክርስቲያኖችን እያሳደዱ ግፍ እያደረሱ ነገር ግን አምላኮቻቸውን ደስ ያሰኙ እየመሰላቸው ይህን ያደረጉ አሉ ማለት ነው። ለነዚያ እንደዚህ እንደሚመስል ሁሉ ደግሞ መከራ የሚቀበለውም ሰው ራሱን ካልፈተሸ፣ ስለ ጽድቅ ብሎ መከራ ካልተቀበለ ጽድቅ በሚመስል ነገር መከራ መቀበል ጽድቅ አይደለም ማለት። እንዲህ የሚሞኙ ሰዎች አሉ ማለት እና እንዳንዘናጋ ራስን መጠበቅ፣ የሃይማኖትን ትምህርት መማር፣ ከመከራ ራስን መጠበቅ የሚያስፈልግ እንደሆነ ቀድሞ ማሰብ፣ ማስተዋል፣ ራስን መፈተሽ የሚያስፈልግ እንደሆነ እንድንገነዘብ ነው። እነዚህን ነጥቦች መሳት የለብንም። ስለ ጽድቅ የሚሰደዱ ምንድን ናቸው? ብፁዓን መንግስተ ሰማያት የእነሱ ናትና የሚለው ቃል ያለ ምክንያት አይደለም። እንግዲህ ሰው ከተሰደደ ሰፈሩን፣ መንደሩን፣ አገሩን፣ ክብሩን እያጣ ነው አይደል የሚመጣው። ያጣ ሲመስል ግን ደግሞ በላይ በሰማይ ምን አለው? የእግዚአብሔር መንግስት ተዘጋጅቶለታል። በሰማይ ብቻ አይደለም። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችም ይላል። የእግዚአብሔር መንግስት ምንና ምን ይላል? ጽድቅና ሰላም ይላል። ሮሜ ምዕራፍ 14 ቁጥር 17 ላይ የተጻፈ። ስለዚህ መንግስተ ሰማያት የነሱ ናት ማለት ስለ ጽድቅ የሚሰደዱ ሰዎች እውነት ከነሱ አትርቅም። ሰላም፣ የአእምሮ ሰላም ይኖራል። ስደተኞች ናቸው፣ ያጡ ይመስላሉ፣ ሁሉን ያጡ ይመስላሉ። ግን ሰላም ከነሱ ጋር ናት ማለት ፈጣሪ ከነሱ ጋር ነው ማለት ነው። አያችሁ፣ በምድር ላይም ነው መከራ እየተቀበሉ ግን የሚደሰቱ ይሆናሉ ማለት ነው። ራሱም መጽሐፍ ደስ ይበላችሁ ይላል። እንደው እንዲህ ያለ ክፉ ስም ሲያወጡላችሁ መከራ ስትቀበሉ ምን ይበላችሁ? ደስ ይበላችሁ። በዚህ ታገሱ ብቻ አይደለም። አያችሁ ትምህርቱ ታገሱ ብቻ አይደለም፣ አታጉረምርሙ ብቻ አይደለም፣ እንደውም ደስ ይበላችሁ። ምን ያለ አነጋገር ነው ይሄ የክርስትና ትምህርት! ሰው መከራ እየተቀበለ እንዴት ሊደሰት ይችላል ልንል እንችላለን። ይህንን በስጋዊ አእምሮ መረዳት ከባድ ነው። ነገር ግን ጸጋ እግዚአብሔር ይህንን እንድንረዳ ያደርጋል። በመንፈሳዊነት መከራ እየተቀበሉ ተመልከቱ፣ መደሰት አለ። በእውነቱ በመከራ መደሰት ስለምንወደው ነገር እኮ ዋጋ በከፈልን ቁጥር አሁን እንደው ብሉልኝ ጠጡልኝ የሚወድ ሰው ድካሙን ያያል። እየደከመ አይደሰትም። ሰው ሲበላለት ሲጠጣለት ድካም የለውም አለው። ይህን ለራሳችን ቢሆን እኮ መቼም የሚታክተን ነገር ሊሆን ይችላል የምናደርገው ነገር። ጽድቅ ብለን ስናስብ ግን በትንሽ ምሳሌ ለማምጣት ነው። ይሄ እጅግ በጣም ባወጣነው ገንዘብ፣ በደከምነው ድካም፣ ባጠፋነው ጊዜ የምንደሰትበት ጊዜ አለ። ይህንን እያበዛ ነው እስቲ እንምጣ። መንፈሳዊነቱ እየጨመረ እያደገ እያደገ ቢመጣ ደግሞ ስለ ሃይማኖት፣ ስለ እውነት፣ ስለ ጽድቅ መከራ እየተቀበሉ መደሰት አለ። የደረሱበት አሉ፣ የኖሩት አሉ።
በመጽሐፍ ቅዱስ ምን እናነባለን? በሐዋርያት ሥራ በሁለት ምዕራፎች ምዕራፍ 5 እና ምዕራፍ 16 ላይ ተመልከቱ። በሐዋርያት ሥራ ምዕራፍ 5 ላይ ቅዱስ ጴጥሮስንና ዮሐንስን ይላል አሰሯቸው አይልም መጽሐፍ ቅዱስ? ከዛ በኋላ በሸንጎ መርምረው አስጠንቅቀው በዚህ ስም እንዳታስተምሩ ብለው በኢየሱስ ክርስቶስ ስም እንዳያስተምሩ ከገረፏቸው በኋላ እንዳይደግሙት ማለት ነው። እንዳይደግሙት ገርፈው አስወጧቸው ይላል። ከሸንጎ ሲወጡ ግን ይላል ስለ ስሙ መነቀፍ የተገባቸው በመሆናቸው ደስ እያላቸው ወጡ ይላል። ስለ ስሙ መከራ ስለተቀበሉ ተመልከቱ፣ በደስታ ወጡ ይላል። ሰው ተገርፎ እየሳቀ ይወጣል። ቅዱስ ጳውሎስና ሲላስ ምዕራፍ 16 ላይ ደግሞ በሐዋርያት ሥራ እስር ቤት ሲዘምሩ ነበር። ለምን የሚዘምሩ ይመስላችኋል? ለምንድን ነው ሲጸልዩ ነበር ያላለው መጽሐፍ? ደስ ያለው ቢኖር ምን ያርግ ይላል መጽሐፍ? ይዘምር ነው የሚለው። በተመስጦ ሲዘምሩ እስር ቤቱ እስኪናጋ ድረስ፣ በሮቹ ወለል ብለው እስኪከፈቱ ድረስ ተመልከቱ፣ ሲዘምሩ ነበር። ሰው እጅ እግሩ ታስሮ ይዘምራል። እስር ቤት ጨለማ ቤት ተጥሎ፣ ጨለማ መሆኑን የምታዩት እስረኛው እኮ መብራት ፈለገ ይላል። እስረኛ አምልጦ አላመለጥም እያለ ጨለማ ውስጥ ተጥሎ ሰው ይደሰታል። ስንት ትካዜ፣ ስንት ሐሳብ፣ ስንት ጭንቀት። ከዚህ በኋላ ምን ያደርጉን ይሆን? የት ይወስዱን ይሆን ይባላል እንጂ ተመልከቱ። እና ስለዚህ ደስ ይበላችሁ የሚል ቃል አብሮ ተያይዞ ተቀምጧል። እና ስለዚህ ስለ ሃይማኖት፣ ስለ እውነት፣ ስለ ጽድቅ በምንከፍለው ዋጋ ምንም ሳይሰቀን መሆን አለበት ነው ቁም ነገሩ። ስለ ጽድቅ የሚሰደዱ ምንድን ናቸው? ንዑዳን ክቡራን ናቸው፣ ብፁዓን ናቸው፣ መንግሥተ ሰማያት የእነሱ ናትና። ምላሹ ብዙ ስለሆነ ለማለት ነው። ይቆየን። የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።